ወደ 16 የሚሆኑ ወንድም በዚህ ተበልቷል። የወንድም ልጆች፣ የአጎት ልጆች፣ የእህት ልጆች ተቀብሯል እዛ ውስጥ። ሀዘኑ በጣም እጅግ መራር ነው።
እኔ ሁለት የአጎቴን ልጆች አጥቻለሁ። ነገር ግን ከደረሰን ፈተናና አደጋ በላይ ልባችን እጅግ በጣም ከፍ ብሎ ተጽናንተዋል። ቀድሞ በአካባቢያችን ያሉ ወረዳዎች፣ ክልሎች፣ ዞኖች የሀዘናችን ተካፋይ ሆነው ያላቸውን ነገር ይዘው እኛ ጋር በመቅረብ እንዲሁም እንባችንን ከኛ ጋር ተጋርተው ጥቁር ለብሰው ማቅ ለብሰው እኩል ከኛ ጋር ያዘኑበትና ያለቀስኩበት እንዲሁም በሚዲያ ይሄንን ጉዳይ የሚመለከቱ የሀዘናችን ተካፋይ የሆኑበት ሁኔታ እኛን ልባችን እንዲጠነክር አድርጎናል።
ዘመዶቼ ወደ አንድ ላይ total 15 ቤተሰብ ቀብረናል ማለት ነው። እና ከዚህ በተከሰተው አደጋውን አስመልክቶ የክልል መንግስታት እና አብይ አህመድ መጥቶ ስለጎበኙ በጣም እጅግ አድርገን እናመሰግናለን። ደስ ብሎናል፣ ተጽናንተናል። መጥቶ እኛን ስለጎበኙ፣ እኛ ላይ እኩል ስለተካፈሉ እጅግ በጣም አድርገን እናመሰግናለን።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ በመምጣታቸው ከማጽናናት ስብራታችን ቀጥሎም ለመጠገን ብሎ እኛን መጥቶ በማየታቸው እኔ በውስጤ እጅግ ደስ ብሎኛል። ለምን ብዙ ወገኖችን ብዙ ዘመዶችን ባጣም መንግስት ለቀሩት ለሚያደርገው ነገር መጥቶ በማየታቸው እዚህ ቦታ በመገኘታቸው በአካባቢያችንም ባህል ቢሆን ለቀስተኛውን ሌላ መጥቶ ሲያጽናና ነው የሚበረታታው፣ አይዞ ስል ነው የምንበረታታው። ስለዚህ ከዚህ አንጻር የመጣውን አይተን ተጽናንተናል። ከኛ ጋር አልቅሷል፣ አንብቷል። መጥቶ እዚህ እንባቸው በሚያፈሱበት ጊዜ በእውነት ከህዝባችን ጋር ከኛ ጋር አሉ፣ ከሞቱ ቤተሰቦቻችን ጋር ለማጽናናት አሉ ብለን የተጽናናንበት ሁኔታ አለ።
የአገሪቱ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በዚህ ስፍራ በመገኘት እንዲሁም ጉዳቱ የደረሰበትን ቦታ ዞሮ በአይናቸው በመመልከት ወርዶ በማየታቸውና በመድረክ ወጥቶ በማጽናናታቸው እጅግ በጣም ልባችን እንዲጠነክርና እንዲበረታ አድርጎናል።
ሃይማኖት ተቋማት እነ እዩ ጩፋ መጥቶ ጸሎት በማድረጋቸው፣ እኛን ማጽናናታቸው፣ እነ እስራኤል ዳንሳ መጥቶ ስለጎበኙ፣ ስላዩ፣ ጸሎት ስላደረጉ እጅግ አድርገን እናመሰግናለን። ሁሉንም አለው።
የሃይማኖት ሰዎችም እነ እዩ ጩፋ፣ እነ እስራኤል ዳንሳ እስከኛ ድረስ መጥቶ ህዝባችንን በጸሎትም ደግፎ እንዲጠነክሩ እንዲበረታቱ ስላደረጉ እኔ በጣም ውስጤ አሁን እየዳነ ነው።